ለጠማው ቀልባችን ኢማን ሊያጠጣ ዓመቱን አስቆጥሮ ረመዳናችን መጣ። አደራ ወዳጆቼ ተቀባይ እንዳያጣ። ወደ አላህ ከምንቃረብባቸው ከተሰጡን ዋነኛ ዕድሎች መካከል አንዱ ረመዳን ነው። ዕድሉን ከሚጠቀሙበት ያድርገን። አሰላሙ አለይኩም ወራህመቱላህ። ሴት የወንድ ልጅ ዘውድ ናት። እናት፣ እህት፣ ልጅ፣ ሚስት። በዓለም ላይ ትላልቅ የሚባሉ ሰዎች ዓሊሞች ጭምር በአብዛኛው ያደጉት በእናቶቻቸው እጅ ነው ይባላል። ጀግኖችን የምትወልድ፣ መሪዎችን የምታዘጋጅ፣ አዋቂዎችን የምታፈራ እናት ናት። እናት፣ ሴት ልጅ። እናት ትምህርት ቤት ናት። ሴት ልጅን ማብቃት ትውልድን ማብቃት ነው። ለዚህም ነው ወደፊት ጥሩ እናት የሆኑ ዘንድ ሴት ልጆቻችንን ከወዲሁ በዲንና በጥሩ ስነ ምግባር ማሳደግ የሚገባን። ሁለት ሶስት ሴት ልጆችን ተንከባክቦ አሳድጎ ለቁም ነገር ያበቃ የቅያማ ቀን ከእሳት ግርዶ ይሆኑለታል። ሴት ልጅ በአንገትህ ላይ የታሰረች አማና መሆኗን አስታውስ። በየጊዜው ያንን አማና አድስ። እንደ ዋዛ በቀላሉ አትበጥስ። ደግሞም ዝቅ ብለህ ጣትህን እየው። ወፍራም ቀለበት አስረህበታል መሰለኝ። ማሰሩ ሱና ቢሆንም ባይሆንም፣ ቀለበቱ ብረት ቢሆንም ባይሆንም፣ ሐሳቡን ግን አሻግረህ ተመልከት። ከእሷ ጋር ለመኖር ቃል ኪዳን አስረሃል። በአላህ ፈቃድ ከእሷ ጋርም ተሳስረሃል። አላህ ያንን ቃል ኪዳን ወፍራም ብሎታል። በቀላሉ መበጠስ የሌለበት ቃል ማለት ነው። ታዲያ አንተስ ስለምን ስስ ክር አደረግከው? ምነዋ ደጋግመህ በጣጠስከው? አዎን፣ ያንን ቀለበት ባየህ ቁጥር ልብህ ይደንግጥ፣ ተሸበር። ደግሞም ያ ቀን ትዝ ይበልህ። ያንን መቼ ይሆን የሚደርሰው ብለህ በጉጉት ስትጠብቀው የነበረውን ቀን። አይ አንተ የትኛውን ቀን ነው ያልከኝ? በዕድሜ ካንተ የምታንሰዋን ያችን ቆንጆ ልጅ ወላጆቿ እጆቿን ይዘው ላንተ ያስረከቡበትን ቀን። ትልቅ ነው፣ በሳል ነው፣ ቁም ነገረኛ ነው ብለው ያስብላታል፣ ይንከባከባታል፣ አይበድላትም ብለው ከአላህ በታች አንተን አምነው የአብራካቸውን ክፋይ ልጅን ያህል ትልቅ ነገር አንስተው ሰጡ። አዎ፣ ልጅን ያህል ግዙፍ ነገር ማን እንደዋዛ አንስቶ ይሰጣል ወዳጄ? ልጅን ያህል አልጎ እኮ። እናማ አማናውን በቀላሉ አትየው። ጊዜው ረዝሟል ብለህ አደራውን አታጣጥለው፣ አታራክሰው፣ አታናንቀው። ወንድ ሁን እስቲ በአላህ። ድሮ ወንድነት አማናን በመጠበቅ ደረጃ ነው የሚለካው አሉ። የተሰጠህን አማና በአግባቡ ያዝ። ኧረ እንዲያውም አስታወስከኝ። እሷስ ብትሆን እሷም እኮ ላንተ ብላ ብዙ መስዋዕትነት ከፍላለች። ስንቶች በዓለማዊ ጥቅሞች እየደለሏት፣ ስንቱ ዲታ ስንቱ ሀብታም እየተከተላት፣ እኩያዬ ነው እንገነዛዘባለን እንተሳሰባለን ብላ ልቧን ከፍታ እሺ ብላ እየተተቸች እየተሰደበች እጇን ለእጅህ ሰጠች፣ አንገቷን ከደረትህ አዋለች፣ ከብዙ ወንዶች መካከል አንተን መረጠች። ይሄ በራሱ አላህን የምታመሰግንበት ትልቅ ጸጋ ነው። የሚወዱትን ማግኘት፣ ካፈቀሩት ጋር መኖር። ያኔ ለዚህ በመታደልህ እንኳን ደስ ያለህ ያሉ ብዙዎች ነበሩ። አላህን ይፈራል፣ ጥሩ ኢስላማዊ ሕይወት አብረን እንኖራለን ብላ ነው መቼስ አይደል እንዴ? ታዲያ አንተሳ የጥንት መሻቷንና ፍላጎቷን ሐሳቧንና ምኞቷን እንዴት ማሳካት አቃተ? በረቢ እስቲ ወንድ ሁንማ በአላህ ቤትህ ላይ ዙሪያ መለስ ወንድ ሁን። እዝነት፣ ጥንካሬ፣ ፍቅር፣ ለስላሳነት፣ ትሁትነት፣ ክብር መታወቂያ መለያ ይሁን። ወንድነት ኩስትርና አይደለም። ወንድነት ሻካራነትና ድምፅ መጎርነን አይደለም። ወንድነት ወንድ እኮ ነኝ ብሎ መፎከር አይደለም። ወንድነት ሴትን ልጅ መምታት አይደለም። ወንድነት ሴትን ልጅ ማስለቀስ አይደለም። ወንድነት ሐሳቧን መናቅ፣ በአስተያየቷ መሳቅ አይደለም። ወንድነት በሴት ልጅ ሞራልና ክብር ላይ መረማመድ አይደለም። ሚስቶቻቸውን እንደ አህያ እየደበደቡ ማታ ለአልጋ በሚጋብዙት ወንዶች ይገረማሉ። እንዴት ብለው ይጠይቃሉ ነቢያችን ዓለይሂ ሰላቱ ወሰላም። እውይ አለማፈር የሚሉ ይመስላሉ። እርሳቸው ናቸው ወንድ። በሚስቶቻቸው ላይ አንድም ቀን እጃቸውን አንስተው አያውቁም። በቤታቸው ፍቅርና እዝነት ነበር። በመተሳሰብ በርህራሄ የተሞላ ነበር። ለሚስቶቻቸው ምርጥ ባል ነበሩ። ያጎርሳሉ፣ ይዳብሳሉ፣ ያጽናናሉ፣ ያበረታሉ፣ የቤት ውስጥ ሥራ ያግዛሉ፣ ሲገቡ ሰላምታ ያቀርባሉ፣ ሲወጡ ይስማሉ። ወንድ ማለትማ እርሳቸው ናቸው ዓለይሂ ሰላቱ ወሰላም። እኛ እናልቃለን እንጂ የዱንያ ጉዳዮቻችን መቼም አያልቁም። ማታ አምሽቼ ነበር ወደ ቤቴ የገባሁት። ስገባ ሲጠብቀኝ ቆይቶ በመዘግየቴ የደከመው ቤተሰቤ ተረፍርፏል በእንቅልፍ። ሁኔታቸው ሁሉ ትኩረቴን ሳበው። ሦስቱ ልጆቼ እንደ መዥገር እናታቸው ላይ ተጣብቀዋል። ትንሿ ከደረቷ፣ ትልቋ ከጀርባዋ፣ ሦስተኛዋ ከአንገቷ። አንዳንዴ ባልና ሚስት ሲጋጩ ባል በቃ ልጆቼን ትስጠኝ ሲል ግርም ይለኛል። በምን ሂሳብ ይሆን ልጆቹ የሚሆኑት? ባይሆን እናት ልጆቼን ብትል ያምርባታል። 9 ወር በሆዷ አዝላ እንቅልፍ አጥታ ለ2 ዓመት ደሟን አጥብታ ዝላ ተጎሳቁላ በጀርባዋ ተሸክማ ሰው ሆና ከሰው ተራ ወጥታ ሌላም ወረቀትና ጊዜ የማይበቃው ብዙ ብዙ ልፋት አላት እናት። ከመሰተሪያዬ ጋር እንዴት እንደተገናኘን መለስ ብዬ አሰብኩት። ታሪኩ ብዙ ነው። እህል ውሃ ይላል ሰው፣ ሪዝቅ መሆኑ ነው። ባጭሩ ለመመለስ ግን ቀድሞ የተጻፈ የአላህ ቀደር ነው ሰውን ከሰው የሚያገናኝ። ለማስረዳት ከዚህ በላይ ማብራራት አጉል መድከም ነው። ባልና ሚስት እልም ያሉ ባዳ ናቸው። ወላጅ ግን ባዳን አምኖ የአብራኩን ክፋይ የሥጋውን ቁራጭ አውጥቶ ለማያውቀው ባዳ ሲሰጥ ከዚህ በላይ ምን እምነት አለ? ትልቁ ታማኝነትም በሰው ልጅ መታመን ነው።
አላህ በተአምሩ ባዳ ቤተሰቦችን ዘመድ ያደርጋል። ይህ በእርግጥም ከተአምራቶቹ አንዱ ነው። እጇን ይዘው ሲሰጡኝ እናት አባቷ ያሉኝ አደራ፣ የተናዘዙት ኑዛዜና ክብደቱ አንድ በአንድ ትዝ አለኝ። ያኔ ታዲያ ወደ ሞት እንጂ ወደ ሕይወት የምትሄድ አይመስልም ነበር የ18 ዓመቷ ኮረዳ። አሁን ግን እሷም አድጋ ሰው ሆና ለእናትነት በቅታ ሰው ሆና ሰው ተካች፣ ሕይወት ዘራች፣ ዘር ተካች። ባለቤትህ ምን አደረገችልህ ለሚለኝ ሰው በአላህ ፍቃድ ልጅ ሰጠችኝ ነው ትልቁ መልሴ። ታዲያ ከዚህ በላይ ምን ታድርግልኝ? ምንስ ውለታስ ትዋልልኝ? ከእናንተ ያልሰጠኝን አላህ ከእርሷ ልጅ ሰጠኝ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም የኸዲጃን ውለታ ለተቀሩት ባለቤቶቻቸው ሲያወሱ። የቤት ምሰሶ በእናት መንፈስ ጉልበት እንጂ በድንጋይ ክምር አይቆምም። የትኛውም ጥሩ ሽታ ከእናት ትንፋሽ በላይ አያውድም። የትኛውም ደማቅ መብራት ከእናት ቀረቤታ በላይ አይደምቅም። ቤት ሳይሆን ሴት ልጅ ናት የወንድ ልጅ መኖሪያው። መብራት የሌለው ነው ሊባል የሚችለው ቤትም ሚስት የሌለችበት ቤት ነው። አዎን፣ ሚስት ቤት ስትሆን ባል እሷ ዘንድ ነው የሚኖረው። ሲከፋው ምን ሆንክ ትለዋለች። ሐሳብ ጭንቀቱን ትጋራዋለች። ደክሞት ሲገባ ታሳርፈዋለች። የውጭ ግርግር ያስጠላው ባል ቤቱን ያስባል ለማረፍ። ሐቂቃ አላህ ስብሓንሁ ወተዓላ ባለው መልኩ ብንኗኗር ኑሮ የትኛውም ትዳር ባልፈረሰ ነበር። የባለትዳሮች ቤትም የዱንያ ላይ ጀነት በሆነ ነበር። እስቲ አላህን እንስማው ወዳጆቼ፣ የእስልምናን አስተምህሮ እንተግብር ወዳጆቼ። ወንድ ልጅ የቤቱ ባለቤት እኔ ነኝ፣ በላቤ ነው የገነባሁት ቢል ቢፎክርም ሲገባ የሚቀበለው ከሌለው ድንጋዩ እንጂ ቤቱ የሱ አይደለም። ለዚህ እኮ ነው አላህ ስብሓነሁ ወተዓላ ሊተስኩኑ ኢለይሃ ትረጉባት ወይም ትረኩባት ዘንድ የሚለው። ሚስት እርጋታም እርካታም ናት። ስታያት ዓይንህ ያርፋል፣ ስታስባት ውስጥ ይረጋጋል። የባልና ሚስት ንክኪ ቁም ነገሩ ከመተሻሸትም በላይ ነው። ሰከን ማለት ቤት ነው፣ መኖሪያ። ሰከን መልካም ሚስት ናት። ሰከን ልጆችና ዘመድ ሰብሳቢ የሆነችው እናት ናት። ሰከን በመልካም አቀባበሏና ባህሪዋ ቤቷን የምታስውብ ሚስት ናት። እናም ላጤው ወዳጄ ሆይ ሚስት ከሌለህ እቤት አለኝ አትበል። የባልና ሚስት ጥምረት ከአስደናቂ የአላህ ተአምራቶቹ መካከል አንዱ ነው። አላህ በቁርአኑ እንዲህ ይላል፣ ለእናንተም ከነፍሶቻችሁ ሚስቶችን ወደ እነርሱ ትረኩ ዘንድ መፍጠሩ በመካከላችሁም ፍቅርንና እዝነትን ማድረጉ ከአስደናቂ ምልክቶቹ ነው። ሱረቱ ሩም አንቀጽ 21። ሌላ ሌላው ቢቀር ልጆችም ከትምህርት ቤት ሲገቡ እማዬ እያሉ እየሮጡ ሲገቡ እንዴት ደስ ይላል። በእርግጥም እናት የሌለችበት ቤት ምንኛ ጨለማ ነው! እንዴት ያስጠላል! እንዴት ይቀፋል መሰላችሁ። ከራሴ ጋር እየታገልኩ የሞት ሞቴን ወደ መኝታዬ አመራሁ። ጋደም አልኩኝ። እንቅልፍ እስኪወስደኝ ድረስ እንዲህ የሚል ድምፅ ጭንቅላቴ ውስጥ ተመላልሶ ይደውል ነበር። ሴት ልጅ በወንድ ልጅ አንገት ላይ የተንጠለጠለች አማና ናት። ወንድ ሆይ ይህን አማና በቀላሉ አትበጥሰው። ወደ አኺራ ለቀደሙን እናቶች አላህ ስብሓነሁ ወተዓላ የጀነት ያድርጋቸው። በሕይወትም ላሉት አላህ ዕድሜና ጤና ይስጣቸው። አላህ ስብሓንሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.